ውድ ኢትዮጵያውያን፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለሁ። እኔ ደህና ነኝ። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። ውድ ሀገሬ ልጆች፣ እንግዲህ ሳምንት ሆነው አርቲስት ንብረት ገላው ካገባ። በማግባቱ ምክንያት እንግዲህ ደስታችንም ስንገልጽ እንኳን ደስ ያለ ስንል ከርመናል። ያንንም ተከትሎ ብዙ ነገሮች መጥተዋል። ሚስት ነኝ፣ ልጅ ነኝ ተብሏል። እንግዲህ እሱ ልጅ እንዳለው አልካደም፣ ተናግሯል። ብዙ interview ከሰማችሁት የሚሰማ ብቻ አንዳንዶች መስማት የምትፈልጉትን ብቻ ነው የምትሰሙት። Interview ን እያሳለፋችሁ ትሰማላችሁ። እናንተ በቃ ለርዕስ የሚሆናችሁ እንደሚመቻችሁ ብቻ ስለምትሰሙ እንጂ ስለ ትዳር ህይወቱ፣ ስለ ብዙ ጊዜ ስለ ህይወቱ ሲጠየቅ ህይወቴ ብዙ ለወጣቱ አስተማሪ ህይወት አይደለም። እኔ በአሁን ባለሁበት እድሜ ባለሁበት ሰዓት ልጅ ወልጄ ትዳር ይዤ አርአያ መሆን የሚገባኝ ሰው ነበርኩ። ግን ለዛ እንደ እድል ሆኖ እንግዲህ አይደለሁም፣ ከትዳር ውጪ የወለድኩት ልጅ አለኝ ብሏል፣ ተናግሯል። ልጅ የለኝም አላለም። የልጅ አመጣጡ ያው በትዳር አለመሆኑ ስህተት እንደሆነ ራሱ ተናግሯል። ብዙዎቻችሁ ሰርጉን ስትመርቁ ስታሞግሱ የነበራችሁ በኋላ ላይ እንደገና ስድብ፣ እርግማን ስታመጡ ስለነበረ ነው ይህንን ልል የቻልኩት ማለት ነው። ብዙ ነገር እኛ የራሳችንን ጉለት ሳናይ ሰው ቤት ገብተን የምንፈተፍት ሰዎች ግን ወደ ራሳችሁ ብትመለሱ ይሻላል። ያ የሱ ህይወት ነው። እናንተ መራቂ ተራጋሚ አይደላችሁም፣ አያገባችሁም። ሚስት ነኝ ብላ የመጣችሁ ይሄ እሷን ለእሷ ጥሩ መመኘት፣ ለእሷ ጥሩ ነገር መርዳት፣ ለእሷ ከጎኗ መቆም ራሳችሁ በቻላችሁት መንገድ ያ ጥሩ ነገር ነው። እኔ ሴት ነኝ፣ በሴት አልፈርድም፣ የሴት ልጅ ዕጣ ፈንታ ምናምን፣ እያንዳንድሽ ምን እንደደረሰብሽ በብዛት አረብ ሀገር ያለሽ ሴት ታውቂዋለሽ። ስንት ዓመት የለፋሽበትን ብር ተበልተሽ የካደሽ ወንድ አለ። እከ እንደነዛ አይደለም፣ ሊረገም አይገባውም። ለምን ስህተት መሆኑን አምኗል። ግን ልጅ የለኝም ብሎ አልካደም። ልጁን እየረዳ ነው። ከእሷ ጋር ግን የሚያግባባቸው ነገር፣ አንድ የሚያረጋቸው ነገር ምንም ነገር ስለሌለ የራሱን ህይወት ሊጀምር ተገዷል ማለት ነው። እሷም የራሷን ህይወት ትጀምር፣ ገና ናት፣ መጀመር ትችላለች። ልጇን እንደ ልጆቹ አድርጎ የሚወድ፣ የሚያከብራት፣ የሚያፈቅራት፣ የሚያዳምጣት እንድታገኝ እኔ እመኝላታለሁ። ከእሷ እንትን ዮሃ ሚዲያ ላይ የሰጠችውን interview እኔ ሰምቼዋለሁ። ከሰማሁት ይሄ ነው የሚባል ነገር የለውም። ለምን አንደኛ ነገር እምለው ነገር ሁሉ ስድብ ነው ለሱ፣ እኔ የምናገረው ነገር ሁሉ መጥፎ ነው ለሱ አለች። ስለዚህ ይሄ ሰው ትቶሽ በመሄዱ አግብቶሽ ትዳር ዓለም ውስጥ ገብተሽ ጥሎሽ ከሚሄድ እንደዚሁ በጓደኝነት ወለሽ ጥሎሽ መሄዱ ጥሩ ነገር ነው። እንደውም ባለውለታሽ ነው። ሳይወድሽ ልክ እንደ ሸክም እየቆጠረሽ አብሮሽ ከሚኖር ጥሎሽ በመሄዱ በጣም እድለኛ ነሽ። እንደውም ነው የምለው። ለምን ራሷ ከአንቺ ካልሽው ነገር ሁሉ ራሱ እኔ ስሰማ ምንም በቃ የአንቺ እንትን ነገር የለውም። አንቺን የመፈለግ ምንም ነገር የለውም። አንቺ እንዳልሽው ማለት ነው። ሊያዳምጥሽ ሊሰማሽ የሚወድሽ ሰው እኮ የምትናገሪውን ነገር ይጥመዋል። ስህተትም ከሆነ አይ ይሄ ነገር ስህተት ነው ሊልሽ ይችላል እንጂ የምናገረው ሁሉ የማወራው ሁሉ እሱ ጋር ሲደርስ መጥፎ ነው ካለ ይሄ ሰው አይወድሽም። አይ በቃ ሊያዳምጥሽ አይፈልግም፣ ፍቅር የለውም። ስለዚህ ምንም ሊቆጭሽ አይገባም። ባለትዳር ሆነሽ ትዳርሽን ረግጦ አይደለም የወጣው። በጓደኝነት ማንኛውም ሰው እንደሚሳሳት ተሳስቷል። ትልቅ ጥፋት ነው ያጠፋሽው፣ የልጆቹ እናት ማለት ነው። በእርግጥ እዛ ላይ ያንን ነገር ስታይ ብዙ ስሜት ሊሰማሽ ይችላል። የምትወጂው የምታፈቅሪው የልጆች አባት ስለሆነ ያ ፍቅሩ አንቺ እንዳልሽው ልታፈቅሩ ትችያለሽ። እዚህ ቦታ ላይ እኔ ነበርኩ፣ ይሄ ክብር ለእኔ ነበር የሚገባል ብለሽ ሊሆን ይችላል። ግን ያ ክብር ለአንቺ አልተጻፈም፣ በቃ አልሆነም። በህይወትሽ ከባድ ስህተት የፈጸምሽው መጀመሪያ ላይ አለትዳር ስትወልጂ ነው። ከዛ ሁለተኛው ጥፋትሽ ደግሞ የልጆችሽን አባት በደስታው ቀን የሚወዱትን ሰው ደስታው ያስደስታል እንጂ በቅናት ተነሳስተሽ እሱን ማሰደብ እሱን ማስረገም ይሄ ደስ አይልም። ለልጆችሽ ራስሽን ይህን ሁሉ ዋካታ የፈጠርሽው ማለት ነው። እንግዲህ እኔ በበኩሌ የምወደው የማከብረው አርቲስት እስከሆነ ድረስ እንደ ማንኛውም መንገደኛ አይደለም፣ የህዝብ ልጅ ነው። አርቲስት ንብረት ገላው ያለውን ነገር ወጥቶ እንዳብራራ ልጅ እንዳለው አልካደም ተናግሯል። ልጅ አይኖረው ይሆን ይሄ ልጅ የእሱ ላይሆን ይችላል። ብዙም እንትን ስላለ ብዙ interview ዎች ስላለው ልጅ እንዳለው እኔ ተረድቻለሁ። ግን ይሄ ነገር የተፈጠረበት ነገር ወጥቶ ማብራሪያ ሚስጥ የሚባልበት ነገር የለም። ያወራችው ነገር ምንም ዝብርርቅ አይደለም። እዚህ ጋር ደግሞ ልጆቹን መርዳት አለበት። እየረዳ ነው። 10,000 እየሰጠ ነው ብለሻል። እንግዲህ ለሶስት ልጅ በቂ አይደለም፣ በቂ ነው። ያው እንግዲህ ኪሱ ይፈትሽ። ከልጅ በላይ ምንም የለም። ልጅ ስጦታ ናቸው። ልጆቹን ከ10,000 ብር በላይ እንደውም ቤት ኪራይ ነው የምንኖረው ብላለች። ቤት ገዝቶ እንዲያኖራቸው ራስሽም ጎበዝ ነኝ ሰራለሁ ታታሪ ነኝ ብለሻል። ተጋግዛችሁ ከቤት ኪራይ የምትወጭበትን መንገድ መፈለግ ባሰሚውም ማለት ነው። አንዳንድ comment ላይ ሄዳችሁ የምትዘባርቁ ለእሷ የሚደርስ ነገር ምንድን ነው? እከ አገባ ብላ እንደዚህ እንትን ከማለት ለልጆቿ ቋሚ ነገር ከቤት ኪራይ ወጥታ የራሷ ቤት ልጆቹ የራሳቸው ግቢ የሚኖሩበት መኖር ነው ያለባት። የትልቅ የአርቲስት ልጆች እስከሆኑ ድረስ ማለት ነው። ችግሮችን ቀርበሽ እንደመፍታት እስከ ዛሬ ሜት ነበርሽ ከማግባቱ በፊት ማለት ነው። ብዙ ነገሮች አሉ። እኔ እንጃ ብዙ ምን አላሳመነኝም፣ ግን ጥፋት ነው ጥፋት ነው። ለእኛ ሴቶች ብዙ ጊዜ ትምህርት ነው። አንድ ወንድ ጥሎን ከሄደ በኋላ እኔ ይሄ ቦታ ይገባኛል፣ እኔ የነበርኩ እዚህ ቦታ መሆን የነበረብኝ ብለን በቅናት የምናደርገው ነገር ዝቅ አድርጎ ነው ደረጃ ያወርዳል ማለት ነው። እውነቴን ነው የምለው። የደስታው ቀን ይሄንን ነገር ባታመጪ እንደው ካለፈ በኋላ እንኳን ይዘሽ ብትመጪ ምንም ማለት አይደለም። አሁን ምን ተጠቀምሽ? ምን ጠባለልሽ? ምንም። እዩሃ ሚዲያ ያቀረበሽ ያወራሽውም ነገር ብዙም የሚያስቀና ወይም ደስ የሚል life አይደለም ያሳለፋችሁት። የፍቅር ጊዜ ይሄን ያህል አሳልፈናል የሚባል አይደለም። ምንም የሚመስጥ ነገር ፍቅር የላችሁም። ሰው ውጣ ውረድ የሚያሳልፈው ለሚዋደድ ሰው አብሮሽ እንኳ የሆነ በቃ የምታወሪውን እንኳ የሚረዳኝ ሰው ነው። ይሄ ሳወራ እንኳ ሁሉም ነገር በመጥፎ ነው የሚተረጉመው ብለሻል። እከየ እንግዲህ ለአንቺ ፍቅር የለውም ማለት ነው። ዋናው ይሄን አምነሽ መቀበልሽ ነው። ልጆችን ፈጣሪ ያሳድግልሽ። ልጆች ስህተቱ ነው አያውቁምና ልጆችሽ ስጦታዎች ናቸው። አንቺም ገና ልጅ ነሽ። የሚወድሽ፣ የሚያዳምጥሽ፣ የሚያፈቅርሽ እስከ ዛሬ እንግዲህ የተጎዳሽውን ሊክስሽ ለአንቺ ያለውን ይስጥሽ። ለራስሽ ጥሩ ነገር ተመኚ። ለልጆችሽ አባት ደግሞ መልካሙን ሁሉ ተመኝለት። ያጠፋሽውን ጥፋት ይቅርታ መጠየቅ ነው ያለብሽ። ሌላ ነገሮች እኔ እንዳልኩት ነገር ደግሞ ቤት መግዛት አለባችሁ ለልጆቻችሁ ማለት ነው። ቤት መስራት አለበት ጋሽ እከ ቤት ለልጆቹ መግዛት አለበት እንደምንም ብሎ ማለት ነው። ልጆቹ ቤት ኪራይ ከባድ ነው፣ አስቸጋሪ ነው፣ ኑሮ ውድ ነው። ልጅ ይዛ ወዳ ወዲህ ከማለት ለልጆቹ ይሆን በቃ ቋሚ ነገር በየወሩ 10,000 መወርወር ብቻ ሳይሆን ልጆቹንም ማግኘት አለበት። ትልቋ ልጅ ያገኛል። እነዚህ ከተወለዱ አይቷቸው አያውቅም ብለሻል። ልጆችና አባትን ማቀራረብ ያለብሽ እንግዲህ አንቺ ነሽ። ልጆቹ ሌላ አባት እስከሌላቸው እነዚህ አባታቸው ነው እስካልሽ ድረስ ማቀራረብ ያለብሽ አንቺ ነሽ። እንግዲህ ፈጣሪ እርዳሽ። ጥፋት ነው። ከአሁን በኋላ ወጥተሽ እንግዲህ ምንም እንደማትይ ሙሉ ተስፋ አለኝ። ልጆችሽን ያሳድግልሽ። እከዬ ደግሞ መልካም ትዳር የእኛ መልካም ሰው እላለሁኝ እና በ comment ም የምትፈልጉትን ነገር ብዙ እያላችሁ ነው። ብዙ ነገር እየተባለ ነው። ሳምንት ሙሉ እንግዲህ ሲቦካ ሲደገስ ከርሟል። የከሰርግ ጥሩ ነገር ተመኙ ለሰው እና ቻው። አገራችንን ሰላም ያደርግልን።